እናንተ እስኪ ስራውን ይስራ።
ወር ነው የመረሰ።
እና ሕክምና ናት ሄድበትም።
አሁን ይሻለኛል ብዬ አስባለሁ።
ኧረ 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 እንዴት ነው መሸ? ሂዱ ጁንጀታሽ ያያ አታች ውረድ ውረድ እየተገፋሽ ወደ ታች ውረዱ አልኳቸው።
አለው ችግር የለም። አስገቡ አስገቡ።
ከብቶችስ ቢጠጡ አንድ ቀን ማን ናቸው?
በቃ አስወጣው ላሞቹ።
ተዋቸው ይጠጡ። ምን በሬው ይጠጣ ተው እንጭት
አስወጣውና አዎ በሬ በቃ በቃ እዚህ ላይ አሁን ቆንጆ ነው።
በሬውን ተው።
እስኪ አንተ ተነስ፣ ምን ትሰራለህ? በል በል ቦታው ላይ። በቃ በሬውን አስወጣለሁ።
ጀሪካን
እሱ ባዶ ስጫት፣ እሱ ባዶ ባዶ ባዶ። የት ሄዱ?
ስሜ አግኝች ካሳ ነው የምባል።
እሺ ካሜራውን ያዥ። እሺ።
እና ችግር አለብን፣ የውሃ እጥረት አለን። አለቅቱ ከፍቱ ሰው በአንድ ነው የምንጠቀም።
ከመቼ ጀምሮ ነው የዚህ የውሃ ችግር ያጋጠማችሁ?
ሁልጊዜ እዚያ ነው የምንጠቀም።
የንጹህ ውሃ መጠጥ የተሰራላችሁ የቧንቧ የቦኖ ውሃ የለም?
ተሰርቶ ነበር፣ ያው አይቆይም፣ በእለት ነው የሚሰበርብን።
ምንድን ነው ችግሩ? ለምንድን ነው የሚሰበረው?
የሰው የህዝቡ ችግር ነው።
ህዝቡ አይጠብቀውም፣ አይንከባከበውም።
አዎ።
እሺ አሁን እናንተ ለምን ያክል ጊዜ ነው ከዚህ ጋር አሁን ይህን ውሃ እየተጠቀማችሁ ያላችሁት?
ኧረ ይሄ ብዙ ጊዜያችን ነው እንጂ።
እና ለሚመለከተው አካል አላመለከታችሁም?
አመልክተናል።
እና ምንድን ነው የተሰጣችሁ መልስ?
እሺ ነው እንጂ።
ምንድን ነው እስኪ አሁን ያጋጠማችሁ ችግር ባጭሩ ከዚህ ከንጹህ ውሃ መጠጥ አቅርቦት ጋር ያጋጠማችሁ ችግር ምንድን ነው?
አንቤባ ብዙ ነገር በሽቶች ያጋጥሙናል። አለቅታ አለ፣ አንቤባ በሽታ አለ፣ ብዙ የተለያዩ በሽቶች ያጋጥሙናል።
እስኪ አሁን
እና የውሃ እጥረት አለብን። ህዝባችን ብዙ ነው፣ ከፍቱ ሰው ብዙ ነው፣ ህዝቡ ብዙ ነው። ውሃ እጥረት ችግር በጣም አለብን።
እሺ እናመሰግናለን። እንግባ። እሺ።
ጀምሪ ስምሽን።
እሺ፣ ስሜ ሰናየት ጌጡ እባላለሁ። ከዶርማማይ ቀበሌ ነው የምገኘው። ውሃ ተብሎ ነው የመጣ። ውሃ በጣም እጥረት አለብን። የውሃ እጥረት ሁሌም ነው። በስብሰባም ሆነ አመራርም ይምጣ ወረዳም ይምጣ ቀበሌ ይምጣ እየተናገርን ነው። እኛ የውሃ እጥረት ያለብን ምክንያቱ ምንድን ነው? በጣም ህዝቡ ጨማሪ ነው። ህዝቡ ከሌላም ቦታ መጥቶ ከቆላም ከደጋም መጥቶ ከተማ ነው ብሎ የሚከራየው። አዛው ነዋሪው ብዛት አለው። በዛ ላይ የከብቱ የዚህ ውሻ ምናምን ሲጠጣው፣ በዛ ላይ ደግሞ ሌትም ቀንም ነው ሰው ሴቱ አያቆምም። ጭራሽ ጀሪካኑ እንዲህ እንዳለ ነው የሚያድረው። ጅብ ይበላል። አዛ ላይ ደግሞ እኔ የምቀዳ እኔ የምቀዳ ኩታራውም ትንሹም ትልቁም እየተማታ ነው የሚሄደው። በዱላ ነው ያው እየተቀጣቀጠ እንደተቀጣቀጠ ነው የሚውለው። ሌትም እንደዚሁ ጅብ ሊበላ ደካማ ማይቀዳ አልቅሶ ነው የሚሄድ። ጉልበታም ሲቀዳ ደካማ እያለቀሱ ነው የሚሄዱ። ህጻናት ዝም ብለው ነው የሚሄዱ። በዛ ላይ ደግሞ ውሃው ደግሞ ብዙም አስተማማኝ አይደለም። አለቅት አለው። ተማትቶ ተዳምቶ ደግሞ እዛው ላይ ይቀዳል። ተሹሞ ነው የሚሄድ ደሙ ፈሶበት እና ይህ እጥረቶች አሉ። ግን ሁሌም ስለ ውሃና ስለ መብራት ነው የሚወራ። ከተማም እንደሆነ አንጻር ይነገራል። ምንም ተግባር የለውም። መፍትሄ አይሰጠንም። ከተጀመረ ይዞ በቃ ከተማ ከተባለ ጀምሮ አይ ጭራሽ መፍትሄ የለውም። ለስብሰባም ሁሌም የውሃ እጥረት እንደኖረ ለከተማው እንደተነገረ ለአመራሮችም ከዞንም መጥቶ አይቶታል። ምንም መፍትሄ የለንም።
በጣም እናመሰግናለን። ያክል ጊዜ ነው አሁን በዚህ በዶሮ ማማይ ቀበሌ በውሃ እጦት ምክንያት እየተሰቃያችሁ?
ሁሌም ነው። እኔ ከተወለድኩ ካወቅኩ የዚህ ከተማ ተቀመጥኩ ጀምሬ ከዚህ ተወላጅ ነኝ። ሁሌም ውሃ እጥረት አለብን። ሁሌም ንትርክ ነው። ሁሌም በቃ ሀለ ጠብህ ሀለ ውሃውም ንጹህ አይደለም ነገርና በቃ ሴቱ ደካማ ማልቅሶ ነው የሚሄድ፣ ብርቱም ቀድቶ ይሄዳል። እንዲያው ጀሪካውም አያቆምም። ሌት ተቀን የሚያቆምበት ሰዓትም የለም። ራሱ
የንጹህ ውሃ የተሰሩ የለም፣ የቧንቧ ውሃ የሚባል
የለም። አንዴ እዚህ አካባቢ አንድ ተወዛዋዥ ነበረ። ያም ተሰበረ ተበላሸ ተባለ፣ በቃ አቆመ። ያም ቢሆን ንትርክ ነው የነበረው እና ብዙም አያስደስትም። ተሰበረ ተብሎ አቁሟል። እሱም ሁሌ ተጠገነ ተባለ ይበላሻል በሳልስቱ።
አሁን እናንተ ሰው የሚጠቀመው ውሃና እንስሶች የሚጠቀሙት በአንድ ላይ ነው እና በጤናችሁ ላይ የሚያመጣባችሁ በሽታ የለም?
ኧረ አለ፣ ተቅማጥ ምናምን አምቤባ ምናምን ነው የምንታመመው። ያው ጤና ጣቢያው ቅርብ ስለሆነ ያው የድሀ ልጅ ሞታ የሀብታም ልጅ ይድናል ነው፣ ሌላ ነገር የለውም።
እስኪ በመጨረሻ ከዚህ ከንጹህ ውሃ እጦት ጋር ተያይዞ በሚደርስባችሁ ችግር እስኪ የምታስተላልፉት ነገር ካለ፣ እስኪ ችግሩ እንዲፈታላችሁ የምታስተላልፉት መልእክት ካለ?
እኔ ውሃው መስመሩ ተዘርግቷል እንደተባለው ተብሎ ተዘርግቶ ነበር። ከተዘረጋ አንድ 5 ዓመት አስቆጥሯል እና ውሃው እንዲለቀቅልን፣ ንጹህ ውሃ እንድንጠጣ፣ ከብቶች ጋራም እንስሶች ጋር እንድንራራቅ፣ ብዙም አዎ ከብቶች ጋር ነው የምንውል የምናድር። እነሱ የጠጡትን ውሻ የጠጣውን ነው ሰው የሚቀዳው። በዛ ላይ ሌት ተቀን ነው ሰው የሚጓዘው። በዛ ላይ ደካማዎች እያለቀሱ ነው የሚሄዱ። ሳይቀዱ መጥተው ሌት መጥተው ዝም ብለው ተመልሰው የሚሄዱ ሰዎች አሉ። እና ተቅማጥ በተለይ በተቅማጥ ላይ አለቅት ገብቶ ህጻናት ራሱ እየሞቱ ነው። ሌት ሲቀዳ ውሃ አይታይም፣ አለቅት ይገባ ላይ ህጻናት ይጠጡታል። በዛን ሰዓት ያነ አለቅት ሳይታወቅ ምንድን ነው በሽታው እየተባለ በአፍንጫቸው በምን በምን ተብሎ ሳይታወቅ ራሱ የሞተ ህጻን አለ። ምንም ሳይታወቅ ማለት ነው በውሃ እጥረት። እና ይህ ድክመት በጣም በወረዳውም ሆነ በዞኑ አይታይልን ነው የምንል። እንደኔ ስብሰባ ሁሌም ነው የሚቀርበው። የቀበሌው ችግር እንዳለበት እየተናገረ ነው የሚሄድ። አመራር በመጣ ቁጥር ስለ ውሃ ሳያነሳ ስለ መብራት ሳያነሳ አይሄድም። ግን መፍትሄ የለም። መፍትሄ እስካሁን አልተሰጠንም።
በጣም ነው የምናመሰግንናት። እግዚአብሔር ይስጥልን። እሺ ስምንና ቅድም
እሺ፣ ስሜ ቄስ ወረታው ፈረደ እሸቴ ይባላለሁ። የዶሮ ማማይ ንዑስ ከተማ ነዋሪ ነኝ። ያው ስለ ውሃ ችግር ከዚህም በፊት ያው ወንድሞቻችን ገልጸውታል፣ እህቶቻችን ገልጸውታል። ውሃ ከ27 ዓመተ ምህረት ጀምሮ እስካሁን ድረስ ለ27 ዓመት አልተጠቀምንም፣ ተጎድተን ነው የምንኖረው። ምክንያቱም ያው እንደምታዩት እናንተ ቅድም በፎቶ እንዳነሳችሁት ከብቱም ሰውም ልብስ አጠባም በአንድ ላይ ነው የሚሆነው። በላይ ይታጠባል፣ በታች ይቀዳል፣ ከብቶቹ አብረው ይጠጣሉ። በአንድ ላይ ነው የምንኖረው። ወዛ በተረፈ እኛ ያው ለሚመለከተው አካል ከዚህ ይልቅ እስከ ዞን እስከ ክልል ደን ነበር። ክልል ደን አባደጉ ባለበት ያው የውሃ ልማት ጽሕፈት ቤት ውስጥ ቀርቦ ተጠይቆ ይሰራላቸዋል፣ ይለቀቅላቸዋል ተብለን ምንም አንድ ምላሽ የለውም። እዛ በተረፈ ያው የምታዩት የሰውን ብዛት የዚህ ቀበሌ ነዋሪ የዚህ ከተማ ነዋሪ ህዝብ 1500 ነዋሪ አለ። ይህ ብቻ አይደለም፣ ታችም ሶስት አራት ጉድጓድ የውሃ ጉድጓድ አሉ እንደዚህ እንትን የሚሉ ሰው ብዙ ነው። ሰው እኔ ቀዳ እኔ ቀዳ ለቤቱ ለመድረስ ለስራው ለመድረስ እርስ በርሱ ይጣላል፣ ይፋጃል፣ ይማታል። ሙሉ ሌሊት ሙሉ ቀን በሙሉ ውሃው ሲጓዝ ይውላል።
በቃ ምንም ውሃው አቋርጦ አያውቅም። ውሃው መዛ በተረፈ ንጹህ አይደለም። ያው እንደምታዩት አለቅት ያለበት፣ በላይ ቆሻሻው፣ የልብሱ ጣቢ፣ የውሻው፣ ከፍቱ፣ አህያው፣ በቅሎ፣ ፈረሱ፣ በቃ ሁሉ እንስሳት በሙሉ እርኩሶቹም ንጹሆቹም በአንድ ላይ ነው የሚጠጡ። አንድ ላይ የምንውል የምናድር። ያው በሽታ አጋልጦና ያውቃል። ለአሜባ፣ ለጃርዲያ፣ ለተቅማጥ፣ ለተለያዩ በሽታ ይዞን ያውቃል። ያው በአጋጣሚ ከጤና ጣቢያው አካባቢም ስለሆነ ጤና ጣቢያው እግዜር ይስጠው ሙሉ አገልግሎት እያደረገልን ነው። እንታገሳለን። ህጻናቶች ብዙ ጊዜ ያው ቅድም እህታችን ስትለው እንደነበረ ባልታወቀ በሽታ ጉሮራቸው አብጦ አልጠባ ይላሉ። እናቶቻችን በማያውቁት አንቀር ነው እያሉ፣ ያ ግን አለቅት ነው። አሳብጦ ከጭንቅላታቸውን አሳብጦ የገደላቸው ብዙ ከሀ እስከ ፐ ተብሎ ባይቆጠሩም ብዙ ህጻናቶች አሉ። ስለዚህ በዚህ ጉዳይ ግን ያለንን ችግር ብዙ ጊዜ ለቀበሌው ተወካይም ሆነ ለወረዳው፣ ለወረዳውም ሆነ ለዞኑ፣ ለዞኑም ሆነ ለክልሉ፣ ክልል ራሳችን እኔም በአጋጣሚ ሄጄ ነበር። ከአቶ ሰጠኝ ዳኘውና ከአቶ በታከለ ከአቶ ኢብራሂም አባው ጋር ሄደን ነበር። ያው መፍትሄ አላገኘንም። እንሰጣቸዋለን ነው፣ እንለቅላቸዋለን ነው አለ ሰው ላኩልን። እስካሁን ድረስ ይህን ያህል ዘመን ስንኖር ዘመን በልጽጎ ሰው ሁሉ ሌላ ደርሶ እኛ ምንም እንደወደቅን ታች እንዳለን ነው ያለን የምንጠጣው። ብዙ ወንድሞቻችን ለናሙና ህጻናቶች የምታያቸው ሆዳቸው የተጎጠረ፣ እግራቸው የቀጠነ፣ ጭንቅላታቸው የመነመነ ነው። ምክንያቱም የጎጠራቸው ያው የሚጠጡት ትላትል ነው። ለአጋጣሚ ከከተማ የሚመጡት ወንድሞቻችን ውሃ አፍልተው ካልሆነ እንደኛ ቢጠጡት እኛ ትንሽ ለምደ ነው ይስማማናል እንጂ እነሱን ወደ ቁልቁል ነው የሚላቸው እለቱ። ስለዚህ እየታመምን ያው ብዙ ችግር ላይ እየወደቅን ነው ያለ እና እኛም አሁን የተዘረጋው ውሃ 5 ዓመት ሙሉ ተቀምጧል። እስካሁን ድረስ አገልግሎት አልተሰጠም። ትራንስፈርም እንሰጣቸዋለን፣ እንለኩስላቸዋለን እና
ምንድን ነው ችግሩ? እስኪ 5 ዓመት ያስቆጠረው የዚህ ውሃ እንትን ለምንድን ነው አገልግሎት ያልሰጠ?
ለጊዜው ያው ተለኩሶ አንድ ቀን አፍሰውት ነበር። አንድ ቀን ካፈሰሱት በኋላ ቁልፉን የስማቸው ማን ነው የሚባል ልጅ የውሃ ልማት ጽሕፈት ቤቱ ኃላፊ ቁልፉን ይዞት ወደ ባህር ዳር ጠፋ ተባለ። ከባህር ዳር አዲስ አበባ ሄደ ተባለ። እኛም ተከታተልን ባህር ዳር እንደነበር መፍትሄ አልተሰጠም። ምክንያቱም የሚሉት ያለ በነዳጅ ነው ተሰርቶ የነበረ፣ አሁን ግን በመብራት መሆን አለበት፣ ትራንስፈርም እንለቅላቸዋለን በማለት ይህን ያህል ያው 5 ዓመት ተጓጉልንና እያለቀስነ ተዘግተን ያለነ ሰው ሁሉ በልጽጎ ሌላ ዘመን ሲደርስ እኛ እንደወደቅነ ብዙ ያው አባቶቻችን እንዳልተዋጉ ብዙ ነገር እንዳላደረጉ ውለታችን ሳይመለስ ነው የቀረ፣ ተሰቃይተን ያለን። አሁን ደግሞ ያው ውሃው ቢለቀቅልንና ትራንስፈርሙ ቢቀላጠፍልን ነው። ጨርሻለሁ ስለ ውሃ። ሁለተኛ ምንድነው ስለ መብራት ነው። ምንድነው ያው እናንተ እዚህ ቦታ መታችሁ ያው የእኛን ችግር እንፈታለን ብላችሁ መታችሁልናል። ይመጣሉ እንደዚሁ እንደናንተ ግን መፍትሄ ሰጥተውን አያውቁም። ግን እኔ እናንተ ምላችሁ ወንድሞቻችን እኛ ችግር ህዝቡ እንደመጎዳታችን ለማየት መታችኋል፣ አይታችኋል፣ እውን መሆኑን ተረድታችኋል። ግን ተቀላጥፎ አሁን ለውሃ ተጠቃሚ ብንሆን ፈቃዳችሁ ቢሆንና እንደ ልፋታችሁ ብትጨርሱልን ነው።